ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ወቅቱም ወርሃ ጽጌ ወይም ደግሞ ዘመነ ጽጌ ነውና በዚህ ዘመነ ጽጌ ውስጥ ደግሞ የእመቤታችን የቅድስት ድንግል ማርያም የስደቷ መታሰቢያ ነውና በዚህ በስደቷ ወቅት ላይ እናታችን እመቤታችን ቅድስት ድንግል ማርያም በስደቷ ወቅት ላይ ያጋጠማት ታላላቅ ሐዘኖች አሉ። እንደዚሁም ደግሞ ታላላቅ የተደረጉ ደግሞ ተአምራቶች አሉ። ብዙ ናቸው። ነገር ግን እኛ አጠር አድርገን ዛሬ ለእግዚአብሔር አምላካችን መልካምና በጎ ፈቃድ አራቱን እንመለከታለን። ወቅቱም ዘመነ ጽጌ ወይም ደግሞ የእመቤታችን የቅድስት ድንግል ማርያም የስደቷ በዓል የሚታሰብበት ስለሆነ ነው ማለት ነው። ስለዚህ የስደቷ ጊዜን እያሰብን በዚህ በስደቷ ወቅት ደግሞ ያጋጠማትን ሐዘን ያጋጠማትን ደግሞ ታላላቅ ታምራት የተደረጉትን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ አጠር አድርገን እንመለከታለን። እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ትምህርታችን ስንገባ ከመስከረም 26 እስከ ህዳር 6 ያለው ዘመነ ጽጌ ወርሃ ጽጌ እየተባለ ይጠራል። በዚህ ወቅት ላይ ደግሞ እመቤታችን ቅድስት ድንግል ማርያም ልጇ ወዳጇን ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ የተሰደደችበት የስደቷ ወቅት ነው። ስደቷን የምናስብበት ነው። ብዙ መከራ የተቀበለችበት ነው። ይህ እንደምንድን ነው የሚለውን ደግሞ አጠር አድርገን እንመለከታለን። በዛ በስደቷ ወቅት ላይ ያጋጠማትን እንዲሁም ደግሞ ለምን እንደተሰደደች እንማማራለን ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ከተወለደ በኋላ እመቤታችን ቅድስት ድንግል ማርያም ልጇን በቤተልሔም ከወለደችው በኋላ በሀገሩ ላይ ነግሶ የነበረው ንጉሥ ሄሮድስ የጌታችንን መወለድ በሰማ ጊዜ፣ ንጉሥ ተወልዷል የሚለውን ነገር በሰማ ጊዜ ከኔ በላይ ንጉሥ ማን ነው? ከኔ በላይ የሚነግሰው ማን ነው? ይህ ሰው አድጎ ንግስናዬን ይቀማኛል ብሎ በማሰብ ንግስናው የጌታችን ምድራዊ ብቻ መስሎት ሰማያዊውን ንጉሥ ያሳድደው ዘንድ ይገድለው ዘንድ ያጠፋው ዘንድ ፈለገ ማለት ነው። በዚህ ጊዜ ሕፃኑን ሊገለው ፈለገ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊገለው ባሰበ ጊዜ እመቤታችን እንዲጠብቃት ለአረጋዊ ዮሴፍ ተሰጥታለችና ለአረጋዊ ዮሴፍ መልአኩ በሕልም ታየው። ምን የሚል በሕልም ታይቶ ምን አለው? ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ ሕፃኑን ሊገሉት ይፈልጋሉና፣ ሕፃኑን ንጉሥ ሄሮድስ ሊገለው ይፈልጋልና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስከምነግርህም ድረስ በዛው ቆይ አለው። አስተውሎ የእግዚአብሔር ቤተሰቦች፣ መልአክ ለአረጋዊ ዮሴፍ ተገልጾ ይህንን አለው ማለት ነው። በዚህ ጊዜ ታዲያ አረጋዊ ዮሴፍ እመቤታችን ቅድስት ድንግል ማርያምን ይዞ ስደትን ጀመረ። የእመቤታችን የአክስት ልጅ የሆነችውንም ሰሎሜን ጨምሮ፣ ሰሎሜ በምስሉ ላይ እንደምትመለከቱት የእመቤታችን የስደት ምስል ላይ አንዳንዱ ላይ ከኋላ በኩል የወንበዴዎች ሁለት ወንበዴዎች ቆመው ታያላችሁ። ከእመቤታችን ቅድስት ድንግል ማርያም በአህያ ላይ ተቀምጣ ከኋላዋ እንደዛ፣ ከፊት ደግሞ ሰሎሜ እንደዚሁ ተሸክማ ስንቃቸውን ተሸክማ፣ እንደዚሁም ደግሞ ዮሴፍ አህያውን እየጎተተ እየሳበ በስደት ላይ ስደታቸውን ስዕሉ ላይ በሚገባ በእንደዚህ አይነት መልኩ ተጠቅሶ ታገኛላችሁ። ይህ እንግዲህ ከኋላ ያሉት ወንበዴዎች ምናልባት ብዙ ስዕሎች ላይ ላታገኙ ትችላላችሁ። የእነሱንም ታሪክ እንመለከታለን። የስደቱም ነገር እንደምን እንደሆነ ዛሬ እግዚአብሔር አምላካችን በፈቀደልን መልኩ እንማማራለን ማለት ነው። እንግዲህ መልአኩ ከነገረው በኋላ በዚህ ስዕል ላይ ደግሞ ከላይ የመልአክ ስዕል ታያላችሁ። በዚህ ስዕል ላይ የመልአክ ስዕል ታያላችሁ። ያ መልአክ ማን ነው? ቅዱስ ኡራኤል ነው። ቅዱስ ኡራኤል በስደት በሚጓዙበት ጊዜ ይመራቸው ነበርና የመልአኩም በዚህ ምክንያት ነው እዚህ ስዕል ላይ የገባው ማለት ነው። እንግዲህ አረጋዊ ዮሴፍ ሕፃኑና እናቱን ይዘው ወደ ግብፅ ሽሽ ተብሏልና እመቤታችን ቅድስት ድንግል ማርያምንና ልጇ ወዳጇን ጌታችን መድኃኒታችን ኢየሱስ ክርስቶስን ይዞ ያክስት ልጅ የሆነችውን የእመቤታችን ያክስት ልጅ የሆነችውን ዘመዷን ሰሎሜን ይዞ ስንቅ አሸክሞ ጉዞውን ጀመረ፣ ስደቱን ጀመረ ማለት ነው። እመቤታችን ቅድስት ድንግል ማርያም ከልጇ ጋር ከዮሴፍ ጋር ከሰሎሜ ጋር የተሰደደችው መከራ ያየችው ለ3 ዓመት ከ6 ወር ነው። አስተውሉ የእግዚአብሔር ቤተሰቦች፣ 3 ዓመት ከ6 ወር ሙሉ መሰደድ ማለት ምን ያህል ከባድ ነው። እንቅፋት እየመታት፣ እሾክ እየወጋት፣ ውሃ እየጠማት፣ ሚበላ እየራባት፣ ፀሐዩ ከላይ ከስር ደግሞ ንዳድ፣ ይህንን ሁሉ ታግሳ እናታችን ቅድስት ድንግል ማርያምና ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሴፍና ሰሎሜ ሆነው 3 ዓመት ከ6 ወር ተሰደዱ ማለት ነው። ስደታቸው 3 ዓመት ከ6 ወር ነው። ታዲያ ስደታቸውን ገና ከመጀመራቸው አንስቶ ብዙ ተአምራት ተደርገዋል። እንደዚሁም ደግሞ እመቤታችን ቅድስት ድንግል ማርያም ብዙ አዝናለች፣ ብዙ መከራን ተቀብላለች። ከነዚህ ውስጥ የተመለከቱትን ቢያንስ አራቱን ጠቅሰን እንመለከታለን በዛሬው። የመጀመሪያው ገና እመቤታችን ስደቷን ከመጀመሯ ጥቂት መንገድ እንደተጓዙ በአካባቢው የአረጋዊ ዮሴፍ ልጅ ዮሳ ነበረ። በአካባቢው ዮሳ የሚባል የአረጋዊ ዮሴፍ ልጅ ከነሱ ጋር የተሰደደው የዮሴፍ ልጅ ዮሳ የሚባል ነበረ። ታዲያ በዚህ ጊዜ ወሬ ሲያወሩ ይሰማል። ያ ዮሳ የዮሴፍ ልጅ ማለት ነው። ምን አይነት ወሬን የሰማው? ንጉሥ ሄሮድስ ሰራዊቱን አስከትሎ ዘመዶችን ሊገድላቸው ሊጨርሳቸው እየሄደ ነው። አንተ እዚህ ምን ታደርጋለህ? አንተ ግን እዚህ ተቀምጠሃል እያሉ ሲያወሩ ወይም ደግሞ ሲናገሩት ይሰማል። በዚህ ጊዜ ገና ስደትን መጀመራቸው ነበርና ያ ዮሳ የዮሴፍ ልጅ እየሮጠ ወደ እነሱ ሄደ። ምን ብሎ መናገር እንዳለበት እንኳን ሳያውቅ ወሬ ብቻ ሰምቶ እየሮጠ ሄደና ደረሰባቸው። ታዲያ አባቶቻችን ሲያስተምሩን በደረሰባቸው ጊዜ ከእመቤታችን ጋር የተሰደደችው ሰሎሜ ጌታችን መድኃኒታችን ኢየሱስ ክርስቶስን ታጥበው ነበረ። ከአንድ ወንዝ ዳር ቁጭ ብለው ጌታችንን ታጥበው ነበረ። ዮሴፍም ቆሞ ነበረ፣ እመቤታችንም ነበረች። በዚህ ጊዜ ዮሳ እየሮጠ መጣና ምን አላት? ንጉሥ ሄሮድስ ሰራዊቱን አስከትሎ ሊገድላችሁ እየመጣ ነው አላት። አስተውሉ። በዚህ ጊዜ እናታችን እመቤታችን ቅድስት ድንግል ማርያም ተሰማት፣ አለቀሰች፣ አዘነች፣ ከልቧ አዘነች። ልጇን ከሰሎሜ እጅ ተቀብላ አቅፋ አለቀሰች። ላላድንህ ነውን ይህን ሁሉ ስደት የተሰደድኩት፣ ስደትን የጀመርኩት አንተን ላላድንህ ነውን? መጥተው ሊገሉብኝ ነውን? ብላ እናታችን ቅድስት ድንግል ማርያም አዘነች። ስቅስቅ ብላ ከልቧ አለቀሰች። አስተውሉ እግዚአብሔር ቤተሰቦች፣ አለቀሰች። መራራ ለቅሶን አለቀሰች። እንባን አነባች። ማንባት ሳይኖርባት፣ ማልቀስ ሳይኖርባት ንጽሕተ ንጹሐን ቅድስተ ቅዱሳን የሆነች እናታችን አለቀሰች። ሁሉን ቻይ የሆነ ሁሉን ፈጣሪ የሆነ ሄሮድስን እዚያው ሊያስቀረው የሚችለውን ሁሉንም ነገር ጸጥ ማድረግ የሚችለውን ንጉሥ ይዛ ልጇ እኮ ይህን እንደሚያደርግ አጥታው አይደለም። ነገር ግን ስጋ ለባሽ ነችና በስጋ ለባሽነቷ እናታችን ቅድስት ድንግል ማርያም አለቀሰች፣ ተሰማት፣ አዘነች። ጌታችን መድኃኒታችን ኢየሱስ ክርስቶስ ሄሮድስን እዛው ማስቀረት ይችላል። ነገር ግን ተሰዶ ስደታችንን ሊባርክልን፣ እመቤታችንም ተሰዳ ስደታችንን ልትባርክልን፣ በምድር ላይ ስንኖር ብዙ መከራ ስቃይ እንዳለብን ልታስተምረን ሊያስተምረን አባታችን በዛ መከራ ውስጥ ፈተና ውስጥ ደግሞ እግዚአብሔር አምላክን ብንማጸን እንደምንድን ስደታችንን ሊባርኩልን፣ በዓለም ስንኖር ደግሞ መከራ እንዳለብን ሊያስተምሩን እናታችንና እግዚአብሔር አምላክ ተሰደዋል። ታዲያ በዚህ ጊዜ ዮሳ ምንም ወሬ ሳያጣራ የሰማውን ብቻ ይዞ እየሮጠ መጥቶ እናታችን ቅድስት ድንግል ማርያምን አስደነገጣት። ዛሬ እኛ ስንቶቻችን እናቶቻችንን ባልተረጋገጠ ወሬ አስደንግጠን ይሆን? ስንቶቻችን ዓለማችንን ዝም ብሎ ባልተረጋገጠ ወሬ አምሰናት ይሆን?
ዛሬ ስንቶቻችን ራሳችን ፈልስፈን ያልሆነውን ሆነ፣ ያልሞተውን ሞተ፣ ያልተከናወነውን ተከናወነ እያልን ስንቱን አስተን ይሆን? ስንቱን አስደንግጠን ይሆን? ታዲያ በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሳን ያልተረጋገጠ ነገር ይዞ በመምጣቱ ያልተረጋገጠ ነገር አምጥተሃልና እናቴን አስደንግጠሃልና በዚሁ ታርፋለህ ብሎት የዮሴፍ ልጅ ዮሳ በዛው አረፈ ማለት ነው። የመጀመሪያው የተደረገው ተአምር ይህ ነው። እመቤታችን ከልቧ ምርር ብላ አዝናለች። እንደዚሁም ደግሞ ይህ ተአምር ተደርጓል ማለት ነው። በስደቷ ወቅት ይህ አጋጥሟታል። በመቀጠልም ደግሞ በስደታቸው ወቅት ላይ እየተጓዙ ሳሉ ሁለት ወንበዴዎችን ያገኛሉ። እነዛ ወንበዴዎች ሰይፍ ይዘዋል፣ የሚያስፈራሩበት እንደ ጩቤ ነገር ይዘዋል። ዘራፊዎች ናቸው። እነዛ ዘራፊዎች ጢጦስና ዳከርስ ይባላሉ። አስተውሉ እግዚአብሔር ቤተሰቦች፣ ጢጦስና ዳከርስ ይባላሉ። እነዚህ ሁለት ወንበዴዎች ተራ በተራ ነው የሚከፋፈሉት። እነሱ ህብረት ያላቸው ለመዝረፍ ሲሆን ብቻ ይስማማሉ። ሌላ ምንም የሚያስማማቸው ነገር የለም። ነገር ግን ጢጦስና ዳከርስ ዛሬ የዘረፉትን ተራ በተራ ነው የሚወስዱት። ዛሬ የዘረፈው ጢጦስ ከወሰደው በቀጣይ ደግሞ የሚዘርፈው በሁለተኛው ቀን ደግሞ የሚዘርፈውን ዳከርስ ነው የሚወስደው እና በዚህ ቀን ደግሞ ተራው የዳከርስ ነበረ። ጢጦስና ዳከርስ መጨረሻ ላይ ማን እንደሆኑ ነግራችኋለሁ። እነዚህ ጢጦስና ዳከርስ የዳከርስ ተራ በነበረበት ጊዜ ላይ እመቤታችን ቅድስት ድንግል ማርያም፣ ሰሎሜና ዮሴፍ እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በስደት ላይ ሳሉ መንገድ ላይ አገኟቸው። ሊዘርፏቸውም ወደ እነሱ ቀረቡ። አስፈራርተውም ጩቤያቸውንም አሳይቷቸው ሰብአ ሰገል አምጥተውለት የነበሩትን ልብስ ጌታችን መድኃኒታችን ኢየሱስ ክርስቶስን ዘረፉት ወይም ደግሞ ቀሙት ማለት ነው። ከቀሙት በኋላ ግን ከቀሙ በኋላ ሌባ ይሮጣል። እነሱ ግን ጠጋ ብለው ቆመው ይመካከሩ ጀመረ። በዚህ ጊዜ እናታችን ደነገጠች፣ አሁንም አዘነች፣ ከልቧ ፈራች። ለምንድን ነው የፈራችሁ ካልን ደግሞ ሌባ ከሰረቀ በኋላ ደረሱብኝ አልደረሱብኝ፣ ተያዝኩ አልተያዝኩ እያለ ሮጦ ያመልጣል እንጂ እንዴት ቆመው ራቅ ትንሽ ጠጋ ብለው እንዴት ቆመው ይናገራሉ? በቃ ልጄ ሊገሉብኝ ነው ብላ እናታችን ቅድስት ድንግል ማርያም አዘነች፣ አለቀሰች፣ ደነገጠች። ነገር ግን ያ ጢጦስና ዳከርስ ሲወያዩ የነበረው ሲነጋገሩ የነበረው ግን ሌላ ነገር ነው። ሕፃኑን እንግደል ብለው ሳይሆን ሲነጋገሩ የነበረው ያ ጢጦስ የተባለው እነዚህ ሰዎች ያሳዝናሉ፣ ስለዚህ የወሰድንባቸውን እንመልስላቸው አለው። ያ ጢጦስ ዳከርስን በፍጹም እምቢ አለ። የኔ ተራ ሲሆን ነው ወይ አንተ በአንተ ተራ ጊዜ ምንም አላልኩም፣ የኔ ተራ ሲሆን ነው ወይ ምንመልስላቸው? የኔ ተራ ሲሆን ነው ወይ አሳዘኑ የምትለው? ስለዚህ አልመልስም አለ። በዚህ ጊዜ ጢጦስ ተው ግድ የለህም፣ ነገ የኔ ተራ ነው፣ በእኔ ተራ ጊዜ የምናገኘውን ነገር ሁሉ ትወስዳለህ፣ እኔ እሰጥሃለሁ አለው። አስተውሉ የእግዚአብሔር ቤተሰቦች። በዚህ ጊዜ ግን ቆመው በሚወያዩበት ሰዓት ላይ እናታችን ቅድስት ድንግል ማርያም እጅጉን ደንግጣ ፈርታ አዝና ነበረ። የእመቤታችን ሐዘን ብዙ ነው። የእመቤታችን ለቅሶ ብዙ ነው። በምድር ላይ ተሰቃይታለች። ልጇን ይዛ በስደት እንቅፋት እየመታት እሾክ እየወጋት፣ ያ ሁሉ እንዳለ ሆኖ ደግሞ በየመንገዱ ላይ የሚያገኛት ብዙ መከራ ነበረ። ከዛ ውስጥ ደግሞ አንዱ ይህ ነው። ያ ጢጦስና ዳከርስ፣ ጢጦስ ዳከርስን አሳምኖት ከዛ በኋላ የወሰዱባቸውን መለሱላቸው። ከመለሱላቸው በኋላ ደግሞ ያ ጢጦስ ሕፃኑን ከእመቤታችን ተቀብሎ አመስግኖ ይሸኛቸው ጀመረ። በጣም ስላሳዘኑት። አስተውሉ፣ የጽድቅ መንገዱን እርሱ ሳያውቀው እግዚአብሔር አምላክ ልቡን ከፍቶለት የጽድቅ መንገዱን ጢጦስ በዚህ ጊዜ ነበር የጀመረው። ጢጦስና ዳክርስ ማለት ማን ናቸው ስንል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ በቀኝና በግራ የተሰቀሉት ወንበዴዎች ማለት ነው። ጢጦስ ማለት በቀኙ ተሰቅሎ እውነት እውነት እልሃለሁ ዛሬ በመንግሥተ ሰማያት ከኔ ጋር ትኖራለህ የተባለው ማለት ነው። መንግሥተ ሰማያት ቀድሞ የገባው ማለት ነው ጢጦስ። ታሪካቸው ከዚህ ነው የሚጀምረው። እመቤታችን ቅድስት ድንግል ማርያም በተሰደደችበት ጊዜ በተሰደደችበት ወቅት ላይ በስደቷ ጊዜ ተገናኝቶ ነበረ። የጽድቁን ስራ ከዚህ ጊዜ ነው የጀመረው። ታዲያ ይህ ጢጦስ ዳከርስ ምንም አልመሰለውም። ጢጦስ ግን የጽድቅ መንገዱን በዛ ጊዜ ጀመረ። ታዲያ ሕፃኑንና እናቱን እንዲሁም ደግሞ ዮሴፍና ሰሎሜን ሲሸኛቸው ሳለ ይዞት የነበረው ጩቤ ወድቆበት ይሰበርበታል። ታዲያ በዚህ ጊዜ በመሰበሩ በጣም አዝኖ ሲበሳጫይና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያችን የወደቀችውን የተሰበረችውን እንደገና ጠግኖ ይሰጠዋል ማለት ነው። አስተውሉ፣ በተአምራቱ ይጠግነዋል። ሁለተኛው ተአምር ይህ ነው። የመጀመሪያው ዮሳን እዚሁ ትኖራለህ ብሎት እዛው አስቀርቶታል። ሁለተኛው ደግሞ ከወንበዴዎቹ የአንዱን የጢጦስን ጩቤ የምንላትን ማለት ነው፣ እሷ ወድቃ እንደ አዲስ ወይም ደግሞ የተሰበረችውን ጠግኖ ሰጥቶታል ማለት ይህንን ተአምር አድርጎላቸዋል። ስለዚህ ጢጦስና ዳከርስ የምንላቸው ጌታችን በተሰቀለ ጊዜ ሁለቱ ወንበዴዎች ናቸው ማለት ነው። በዚህ ጊዜ በሚዘርፉበት ጊዜ ጌታችን ገና በሕፃንነቱ በስደት ላይ ከእናቱ ጋር ሳለ ተገናኝተው ነበረ። የጽድቅ መንገዱን በዛን ጊዜ የጀመረው ያ ጢጦስ ጌታችን በተሰቀለ ጊዜ ዘራፊዎች ነበሩ፣ በድለው ነው የተሰቀሉት። ጌታችን ግን ምንም እድፍ ጉድፍ ሳይኖርበት በደል ሳይኖርበት ንጹሕ ሆኖ መሰቀሉን አምኖ አቤቱ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ አለ በቀኝ የተሰቀለው ጢጦስ። በዚያም ጊዜ ጌታችን እውነት እውነት እልሃለሁ ዛሬ በመንግሥተ ሰማያት ከኔ ጋር ትኖራለህ ብሎ ቃል ኪዳን ሰጥቶት ይኸው ከሁሉም ቀድሞ መንግሥተ ሰማያትን ለመውረስ በቃ ማለት ነው። ስለዚህ በስደቷ ወቅት ላይ ሁለተኛው ይህ ነገር አጋጥሟቸዋል። ታዲያ እነዚህን ሁለት ወንበዴዎች ካለፉ በኋላ ብዙ መንገድን ከተጓዙ በኋላ እመቤታችን ቅድስት ድንግል ማርያም ውሃ ተጠማች፣ ተራበች፣ ደከማት፣ እንቅፋት መታት፣ እሾህ ወጋት፣ ብዙ ተሰቃየች። የፀሐዩ ንዳድ ከስር ደግሞ የአሸዋ ግለት ሲያቃጥላት ከቆየ በኋላ ወደ አንድ ሰፈር ከደረሱ በኋላ አንድ ትዕማር ወደምትባል ቤት ደረሱ። ከደረሱም በኋላ ትዕማር የምትባለው ነገረኛ ሴት ነበረችና እመቤታችን ቅድስት ድንግል ማርያም ሄዳ የምትበላው እንድትሰጣት የምትጠጣው እንድትሰጣት ለመነቻት፣ ተማጸነቻት። ያቺ ነገረኛ ትዕማር ደግሞ አንቺ መልከ መልካም ውብ ነሽ፣ ታዲያ እንደዚህ መልከ መልካም ውብ ሆነሽ ነገረኛ ብትሆኚ ችግር ያለብሽ ብትሆኚ ነው እንጂ እንዴት እንደዚህ ትሰደጃለሽ? እያለች ያልሆነ ቃል እናታችን ቅድስት ድንግል ማርያምን ከልጇ ጋር መናገር መሳደብ ጀመረች። በዚህ ጊዜ ታዲያ በውጪ ሲጯጯሁ ሳሉ የዛች የትዕማር አገልጋይ ኮቲባ የምትባል ውስጥ ሆና ትሰማ ነበረ። በዚህ ጊዜ እየሮጠች ወጣች። ያቺ ኮቲባ የምትባለዋ ማለት ነው። ከወጣች በኋላ ስትመለከት የእሷ እመቤት የሆነችው ትዕማር ወገቧን ታጥቃ እመቤታችን ቅድስት ድንግል ማርያምን እየተናገረቻት ነው። እመቤታችን እኮ ግን ምንም አልተናገረችም። የምትበላውን የጠየቀችው፣ የምትጠጣውን የጠየቀችው፣ ሌላ ነገር አልጠየቀችም። በዚህ ሰዓት ላይ ያቺ ከውስጥ የወጣችው አገልጋይ ኮቲባ አረጋዊ ዮሴፍን በጥፊ መታችው። እንዲሁም ደግሞ ከእመቤታችን ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስን ተቀብላ በመሬት ላይ አፈረጠችው። አስተውሉ የእግዚአብሔር ቤተሰቦች፣ በዚህ ጊዜ እናት ምን ያህል ትጎዳ ይሆን? ምን ያህል ትሰቃይ ይሆን? ምን ያህል ታዝን ይሆን? ምን ያህል ታለቅስ ይሆን? ልጇ እንደ እምቧይ መሬት ላይ ሲፈርጥ ስታይ ምን ያህል ታዝን ይሆን? የእመቤታችን ያህል ሐዘን ምን ያህል ጥልቅ ነው? ዛሬ ልጆቻችን አይደለም እንደዚህ ቢፈርጡ እንቅፋት ሲመታቸው እንዴት ነው የምንሆነው? እናቶች ሁላችሁ ታውቁታላችሁ። እንቅፋት ሲመታው ሲወድቅ እንዴት ነው የምንሆነው? ነገር ግን ኮቲባ ከእጇ ላይ ብድግ አርጋ መሬት ላይ ያፈረጠችው። እመቤታችን ቅድስት ድንግል ማርያም ግን በጣም አዘነች፣ ተንሰፈሰፈች። ልጇን ለማንሳት ጎንበስ አለች። በዚህ ጊዜ ጎንበስ ባለችበት ሰዓት ላይ አረጋዊ ዮሴፍ ተይ አላት። እርሱ የሚያደርገውን ያውቃልና ተይ የሚያደርገውን ነገር ያድርግ አላት። በዚህ ጊዜ እናታችን ቅድስት ድንግል ማርያም ጎንበስ እንዳለች ዝም አለች። በዚህ ጊዜ ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ድንቅ ተአምርን አደረገ። ትዕማርም ያቺ ኮቲባም የተባለችው አብሯትም የነበሩ ምግብ መጠጥ አልሰጥም ያሉት ሁሉ ዝንጀሮና ጦጣ ሆነው ይጮሁ ጀመረ። አስተውሎ እግዚአብሔር ቤተሰቦች፣ ድንቅ ተአምር ነው። እመቤታችን ቅድስት ድንግል ማርያም እንደዛ አዝና ጌታችንን በመሬት ላይ ያፈረጡት ሁሉ ያፈረጠችው ያቺ ኮቲባን ጨምሮ ዝንጀሮና ጦጣ ሆኑ። ዝንጀሮና ጦጣ ሆኖም ከዛ ጋር ሄዱ። ተአምራቱ ምን ያህል ድንቅ ነው! ጦጣና ዝንጀሮ መሆናቸው ቢያሳዝንም፣ ነገር ግን ደግሞ እንደዚህ የክፋት ስራ የሚሰራ ቅጣት እንዳለው ማወቅ ያስፈልጋል ማለት ነው። ታዲያ ትዕማርና ኮቲባ የተባሉት ሌሎችም አናስገባም ያሉት ዝንጀሮና ጦጣ ሆነው በሄዱ ጊዜ እናታችን ቅድስት ድንግል ማርያምና ልጇ እንዲሁም ዮሴፍና ሰሎሜ በዚያ በትዕማር ቤት ምግቡንም መጠጡንም አገኙ ማለት ነው። ታዲያ በዛ ሲኖሩ ሳለ ስደተኛ መቀመጫ መሰንበቻ የለውምና በዛም ሳሉ መከራው ጸናባቸው፣ እንግልቱ በዛባቸው። በዚህ ጊዜ ተነስተው ወደ ሌላ ሀገር መሄድ ይጠበቅባቸዋልና ወደ ሌላ ሀገር ሄዱ። ወዴት ሄዱ ካልን ደግሞ ወደ ሀገራችን ኢትዮጵያ መጡ። አስተውሎ እግዚአብሔር ቤተሰቦች፣ ወደ ሀገራችን ኢትዮጵያ መጡ። ወደ ሀገራችን ኢትዮጵያ ሲመጡ ግን የገጠማቸው ነገር እጹብ ድንቅ የሚያስብል ነው። ሰው ደግ ነው፣ እንግዳ ተቀባይ ነው። ምድሪቱ የለመለመች ነች፣ በዕንቁ አበባ ያሸበረቀች ነች። ወቅቱም ዘመነ ጽጌ የተባለው ጽጌያት አበባዎች ሁሉ አበባ የሚያብቡበት እንደዚሁም ደግሞ ምድር ልምላሜን የምታሳይበት ወቅት ነበርና ወደ ሀገራችን ኢትዮጵያ ሲመጡ ምድራችን የለመለመች ሰው እንግዳ ተቀባይ ነበርና በስፋት ደስ ብሏቸው የኢትዮጵያ ሕዝብ እመቤታችን ቅድስት ድንግል ማርያምንና ጌታችን ኢየሱስ ክርስቶስን እንዲሁም አብረዋት የነበሩትን ዮሴፍና ሰሎሜን ተቀበሏቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም የኢትዮጵያ ሕዝብ ደግ እንደነበረ ያውቃል። እመቤታችን ቅድስት ድንግል ማርያም ይህንን ባየች ጊዜ ጎንበስ ብላ ወደ ልጇ ይህ ሀገር እነዚህ ሰዎች ምን ያህል ደጎች ናቸው ብላ ተገረመች። በጣም እንደወደደችው ነገረችው። በዚህ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህችን ሀገር ከወደድሻትስ የአስራት ሀገር አድርጌ ሰጥቼሻለሁ አላት። አስተውሉ። ለዚህ ነው ኢትዮጵያ ሀገራችን የእመቤታችን የቅድስት ድንግል ማርያም የአስራት ሀገር ነች ብለን ስንናገር በዚህ ጊዜ ነው። በስደቷ ወቅት ላይ ነው። ወደ ኢትዮጵያ በመጡ ጊዜ ጌታችን ገና በእናቱ ማኅፀን ሳለ ኢትዮጵያ ሀገራችንን ለእመቤታችን ለቅድስት ድንግል ማርያም አስራት አድርጎ የሰጣት፣ ቃል ኪዳንም ገባላት። በዚች ምድር ላይ በኢትዮጵያ ምድር ላይ በስምሽ ብዙ አብያተ ክርስቲያናት ይታነጻሉ፣ ሰአሊ ለነ ቅድስት ሳይባል አይታደርም አለ። ምናልባት እኛ እንኳን ሰአሊ ለነ ቅድስት ብለን እመቤታችንን ባንማጽናት በብዙ አድባራት ገዳማት ላይ እመቤታችን ቅድስት ድንግል ማርያም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ሳትባል አታድርም፣ ቃል ኪዳኑ ነውና። በስሟም ብዙ አብያተ ክርስቲያናት ታንጸዋል። እመቤታችን ቅድስት ድንግል ማርያም በዚህ ጊዜ ልጇን ይዛ በአራቱም ማዕዘን የኢትዮጵያን ምድር አስባርካለች፣ ባርከውታል። የአስራት ሀገሯን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባርኮታል። በአራቱም ማዕዘን ማለት ነው። አስተውሉ። ምንኛ መታደል ነው! እቺ ቅድስት የእመቤታችን የአስራት ሀገር በሆነች በቅድስት ኢትዮጵያ ሀገራችን ላይ መወለድ። አስተውሉ። የአስራት ሀገር አድርጎ ሰጣት። ታዲያ በዚህ ጊዜ 3 ዓመት ከ6 ወር በሞላ ጊዜ ያ ሕፃኑን ሊገለው የፈለገው ንጉሥ ሄሮድስ አስቀድሞ ሞቷልና አሁንም ዳግም መልአክ ተገልጾለት ለዮሴፍ መጀመሪያ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ብሎ በሕልም እንደታየ ሁሉ አሁንም ደግሞ ለዮሴፍ የሚገድለው ሄሮድስ ሞቷልና ሕፃኑንና እናቱን ይዘህ ተመለስ አለው። አስተውሉ። 3 ዓመት ከ6 ወር ሙሉ መከራ ስቃይ ከተቀበሉ እንግልት ከተንገላቱ በኋላ እመቤታችን ቅድስት ድንግል ማርያም ልጇ ወዳጇን ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ተመልሳለች። ኅዳር 6 ቀን ደብረ ቁስቋም በምትባል ቦታ ላይ ተመልሳለች፣ አርፋለች ማለት ነው። ስለዚህ ከመስከረም 26 እስከ ኅዳር 6 ድረስ የእመቤታችን የስደቷ በዓል ይከበራል ማለት ነው፣ ይታሰባል ማለት ነው። እኛ የምናስበው አሁን ያነሳነው ጥቂቱን ነው። የእመቤታችን እንግልቷ ስቃ ከጌታችን ጋር ሆና ያየችው ስቃይ እንግልት ተነግሮ የማያልቅ ነው። ሐዘኗ ብዙ ነው፣ ተአምራቱ ብዙ ነው። ነገር ግን እኛ አጠር አድርገን ለመማማር ያህል ይህንን አንስተናል። ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤቱን ይክፈለን፣ ከስደቷ ተሳታፊዎች ያድርገን። እመቤታችን ሆይ ሐዘንሽን፣ ረሃብሽን፣ ጥምሽን፣ ለቅሶሽን ሁሉ አሳስቢልን፣ ወደ ልጅሽ አሳስቢልን። ኢትዮጵያ ሀገራችንን የአስራት ሀገርሽን ተመልከቺ። በተሰደድሽ ጊዜ ባጠባሽው ጡት፣ በተንገላታሽው እንግልት፣ ባለቀስሽው ለቅሶ፣ በተጠማሽው ጥም፣ በተራብሽው ረሃብ አሳስቢልን። ኢትዮጵያ ሀገራችንን አስቢያት፣ ሰላም አድርጊያት። አሁን ካለባት ጦርነት ገላጊያት። አንቺ በምሕረት በቸርነትሽ እናታችን ሆይ ምሕረትን አሰጫት። ልንማጸናት ያስፈልጋል እንዲህ እያልን እናታችን ቅድስት ድንግል ማርያም። ስለዚህ ወቅቱ የስደቷ ወቅት የሚታሰብበት ወቅት ነውና የእመቤታችን ቅድስት ድንግል ማርያም በስደቷ ወቅት ላይ ያዘነችውን ሐዘንና እንዲሁም ደግሞ የተደረጉትን ተአምራት በጥቂቱ ተመልክተናል። ጥቂቱን አንስተን ማለት ነው። ሌሎቹን ደግሞ ቤተክርስቲያናችን በስፋት ታስተምራለች፣ እኛ ጠጋ ብለን ስለማንማር እንጂ። ስለዚህ የእመቤታችንን ድንቅ ተአምርና የእመቤታችንን ሐዘኗን በዚህ የእመቤታችን ስደት በሚታሰብበት ወቅት ላይ ሁሉም ኦርቶዶክሳውያን ምዕመናን መስማት ይኖርባቸዋልና የሰማነውን ላልሰሙ እህቶቻችን ማሰማት፣ የተማርነውን ማስተማር መንፈሳዊ ግዴታችን ነው ማለት ነው። ሁላችንም መንፈሳዊ ግዴታችንን ተወጥተን ቢሆን ኑሮ፣ የተማርነውን አስተምረን ያወቅነውን አሳውቀን ቢሆን ኑሮ ማንም ሀብተ ወልድና ስመ ክርስትና ከሰጠችው ቅድስት ቤተክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ብዙ እህቶችና ወንድሞቻችን ካለማወቅ የተነሳ እየወጡ ነው ያሉትና የወጡትንም ለመመለስ ያሉትንም ለማጽናት የቤተ ክርስቲያናችንን ትምህርት ባገኘነው አጋጣሚ የተማርናትን ልናስተምር ያስፈልጋል። አሁን ላይ ዛሬ ስለ እመቤታችን ይህንን ተማምረናል፣ ሰምታችኋል፣ አውቃችኋል። ያወቃችሁትን ደግሞ ላላወቁ ማስተማር ከእናንተ ይጠበቃል ማለት ነው። ሁላችንም ይህንን አድርገን ቢሆን ኑሮ ማንም ሀብተ ወልድና ስመ ክርስትና ከሰጠችው ቅድስት ቤተ ክርስቲያን ባልወጣ ነበረ። አባቶቻችንን ከስር መሰረቷ ስላወቋት ነው እችን ሃይማኖት ከምክድ ብለው አንገታቸውን ለሰይፍ አሳልፈው የሰጡት፣ ቁልቁል ተዘቅዝቀው የተሰቀሉት፣ በመጋዝ የተሰነጠቁት፣ በወፍጮ የተፈጩት፣ ይህን ሁሉ መከራ ስቃይ የተቀበሉት ይህችን ቅድስት ሃይማኖት ከስር መሰረቷ ስላወቋት ነው። እኛ ግን በደንብ ጠጋ ብለን ስላላወቅናት ብቻ በቃል ከመጣ ፈተና እየተሸወድን ብዙዎች እየሳቱብን ያሉትና ሁላችንም ባገኘነው አጋጣሚ የቤተ ክርስቲያናችን ትምህርት ልንማር ያስፈልጋል። ራሳችንን በቤተ ክርስቲያን ትምህርት ልናነጽ ያስፈልጋል። አካሄዳችንን ከእግዚአብሔር ጋር ልናደርግ ያስፈልጋል። በሕገ እግዚአብሔር ልንወሰን ያስፈልጋል። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው፣ ሌሊት በሰዓታቱ እየተገኘን ቤተ ክርስቲያናችን የምታስተምረውን መረዳት ያስፈልጋል። ይህንን ካደረግን ራሳችንን በተዋሕዶ ትምህርት ካነጽን መንግሥተ ሰማያትን እንወርሳለን። ምክንያቱም ስናውቅ ነው የምንጾመው፣ ስናውቅ ነው የምንጸልየው፣ ስናውቅ ነው ንስሐ የምንገባው፣ ስናውቅ ነው ሥጋ ወደሙን ተቀብለን የዘላለም ሕይወትን የምናገኘው። ስለዚህ ማወቅ ያስፈልጋልና ልንማር ራሳችንን በተዋሕዶ ትምህርት ልናንጽ ያስፈልጋል ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላም የምንማማራቸው መንፈሳዊ አስተምህሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምህሮች ይደርሷችኋል። ካላደረጋችሁ ዛሬ እንደ አጋጣሚ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች አይደርሷችሁም ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ስለሆነ ነው ማለት ነው። ስለዚህ ይህንን ማድረግ ይኖርባችኋል። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃና ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።